وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. فيا عباد الله، የአላህ ባሮች ሆይ፣ موضوع الخطبة في بيان ثمرة الأعمال الصالحة። የዛሬ ኹጥባ ርዕሳችን መልካም ስራዎች እና ውጤታቸው የሚል ነው። ቀደም ብሎ ከአላህ ጋር መተዋወቅ ያለው ፋይዳና እንደዚሁ ደግሞ ቀደም ብሎ ከአላህ ጋር ያለ መተዋወቅ ያለውን ጉዳት የሚመለከት ነው ማለት ነው። ለአላህ ስብሓነ ወተዓላ ታዛዥነትን ዱንያ ላይ ያረጋገጠ ሰው ከዱንያው ከአኺራው ፈተና አላህ ይጠብቀዋል ማለት ነው። ዱንያ ላይ ሆኖ ለአላህ ታዛዥ ሆኖ አላህን ፈርቶ የአላህን ትእዛዝ በነቢያችን መንገድ እየፈጸመ ወደ አኺራ ሄደ ሰውና እንደዚሁ ደግሞ በአላህ ሳያምን ቀርቶ እንዝላል ሆኖ ችለኛ ሰው ሆኖ ደግሞ ለአላህ ታዛዥነቱን ያልገለጸ ሰው በዱንያም ይሁን በአኺራ መከራ ሲገጥመው፣ ችግር ሲገጥመው አላህ እንደማይደርስለት ማለት ነው። አላህ ከዛ ችግር እንደማያወጣው የሚጠቁም ነው ማለት ነው። እና አላህ ሱብሓነሁ ወተዓላ የቅያም ቀን፣ ነገ የቅያም ቀን ማንኛውም ሰው ሊድን የሚችለው ይህን ካደረገ ብቻ ነው። በአላህ አምኖ ለአላህ ታዛዥነቱን ለአላህ አረጋግጦ የአላህን ትእዛዝ ሲፈጽም ይህ ሰው የቅያም ቀን ይድናል። በዱንያም መከራ ሲገጥመው አላህ ከዛ መከራ አላህ ያወጣዋል። በአኺራም እንደዚሁ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ በሐዲሳቸው፣ ተዓረፍ ኢለላሂ ፊ ረኻኢ ያዕሪፍከ ፊ ሽዳ ይላሉ። ዱንያ ላይ ሆነህ ከጌታ ጋር ከአላህ ጋር ተዋወቅ፣ አላህ በጭንቁ ጊዜ ያውቅሃል። ምን ማለት ነው ይሄ? ያዕኒ አነ አልዐብደ ኢዛ እተቀ ላህ ወሐፊዘ ሑዱደሁ፣ አንድ አላህ ባሪያ አላህን የፈራና የአላህን ድንበሮች ጠብቆ የተጓዘ እንደሆነ፣ ወራዓ ሁቁቀሁ፣ የአላህን ሐቅ የጠበቀና የነቢዩን ሱና ጠብቆ ይሄድ እንደሆነ፣ ፊ ሓሊ ረኻኢሂ፣ በሰላሙ ጊዜ ማለት ነው። በሰላሙ ጊዜ ምንም ሳይገጥመው ማለት ነው። ያዕሪፉ ቢዛሊከ ፈቀድ ቱዕረፍ ቢዛሊከ ኢለላሂ ወሳረ በይነሁ ወበይነ ረቢሂ ማዕሪፈቱን ኻሳ። ይህ ሰው ምን ይባላል? በአላህና በእሱ መካከል ያለው ትውውቅ ወይም እውቅና፣ ትውውቅ ማለት ነው። ልዩ ትውውቅ ይኖራል። በአላህና በእሱ መካከል ያለው ትውውቅ በጣም ጠንክሯል ማለት ነው። አላቃው ግንኙነቱ በጣም ጠብቋል ይባላል። ስለዚህ አላህ ሱብሓነሁ ወተዓላ ይህንን ሰው ይንከባከበዋል፣ በዱንያም ይንከባከበዋል፣ በአኼራም እንደዚሁ አደጋ እንዳይደርስበት አላህ ከቁጣው ከቅጣቱ አላህ ይጠብቀዋል። በዱንያም ደግሞ እንደዚሁ የተለያዩ መከራ ሲደርስበት ያ ረቢ አላህ ካለ እጁን አንስቶ ወዲያው ይህንን ሰው ከዛ ችግር ከዛ ጉዳት ያድነዋል ማለት ነው። ቀደም ብሎ መታወቅ ከአላህ ጋር ወሳኝነት አለው ማለት ነው። ቀደም ብለህ ተዋወቅ ከአላህ ጋር። የእኛ ባህሪ ግን ምንድን ነው የሚሆነው? በሰላሙ ጊዜ ችላ እንልና እንዘናጋና መከራ ሲገጥመን፣ አደጋ ሲመጣብን፣ የሆነ ነገር ሲመጣ ብቻ ዋይ ዋይ እንላለን፣ ጌታዬ ሆይ እንላለን። የዛኔ የአላህ በር ዝግ ነው። እኛ አልከፈትነው፣ ቀደም ስላልከፈትነው የአላህ በር ዝግ ነው። አላህ ሱብሓነሁ ወተዓላ ለእኛ ምንም ሊያደርግ አይችልም። አላህ የእኛን ከዛ ችግር ሊያወጣን አይችልም ማለት ለምን? መጀመሪያ ከአላህ ጋር አልተዋወቅንም ማለት ነው። ስለዚህ በሰላሙ ጊዜ አላህን መፍራት ያስፈልጋል። ግዴታዎችን ጠብቆ መፈጸም ያስፈልጋል። እንደዚህ ደግሞ ክልክሎችን መራቅ ያስፈልጋል። ሐራሞችን መራቅ ያስፈልጋል። አላህ ሱብሓነሁ ወተዓላ ድንበር ያደረገውን ደግሞ ድንበሩን ማለፍ የለብንም። ይሄ ድንበር ነው ከተባለ፣ ይሄ ሐራም ነው ከተባለ፣ ያንን ድንበር አንድ ሙስሊም፣ አንድ በአላህ ያመነ ሰው መተላለፍ የለበትም። ሐራም ከተባለ ሐራም ነው፣ ሐላል ከተባለ ሐላል ነው ማለት ነው። ስለዚህ በዚህ መልኩ ነው ከአላህ ጋር ትውውቅ ማድረግ ያለብን ማለት ነው። የአላህ ሐቆች መጠበቅ እንደዚሁ። አላህ ሐቆች አሉት፣ ለእኛ ሐቅ አለ፣ ለአላህ ሐቅ አለው። የአላህ ሐቅ ምንድን ነው? የእኛ ሐቅ ምንድን ነው? የአላህ ሐቅ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አን ተዕቡደላህ ወሕደሁ ላ ሸሪከ ለሁ። የአላህ ሐቅ የሚባለው በባሪያው ላይ ለአላህ ያለው መብት የሚባለው አላህን ብቸኛ አድርጎ ማምለክ ነው። የእኛ ሐቅስ በሱ ላይ ምንድን ነው? እሱ አላህን በዱንያ ላይ ብቸኛ አድርጎ ያመለከውን ሰው የቅያም ቀን ያለ መቅጣት ነው ማለት ነው። አይቀጣም በቃ አላህ ሱብሓነሁ ወተዓላ ማለት ነው። هذا حق الله وهذا حقنا፣ የአኼራው አላህ እኛን ያለ መቅጣቱ ለእኛ ሐቃችን ነው። እሱን ደግሞ እንዳዘዘን ብቸኛ አድርጎ ማምለኩ የአላህ መብት ነው ማለት ነው። ከሽርክ መራቅ፣ አላህን ከሽርክ ማጥራት ማለት ነው። ከማንኛውም ሽርክያት፣ አላህ ከማይወደው ነገር በዒባዳውም በስሞቹም በተውሂድ አልኡሉሂያ፣ አልሩቡብያ፣ አልአስማ ወሲፋት አላህን ብቸኛ ማድረግ ማለት ነው። በመፍጠሩ ብቸኛ ነው ብለን ካልን በአምልኮ ብቸኛ ካልን ዋጋ የለው። በመፍጠሩም ብቸኛ ነው፣ በአምልኮም ብቸኛ ነው። በሁሉ ነገር አላህ ብቸኛ አምላክ ነው። ስለዚህ የአላህ ሐቆች የሚባሉት እነኚህ ናቸው። ሌሎች ሐቆች አሉት ለአላህ ሱብሓነሁ ወተዓላ ማለት ነው። وفي حال رخائك ይሄን ካደረግከ፣ በሰላሙ ጊዜ ይሄን ካደረግከ፣ በጭንቀትህ ጊዜ አላህ ለአንተ ደራሽ ነው፣ ይደርስልሃል ማለት ነው። فقد تعرفت بذلك إلى الله تعالى። ለምን በዚህ ምክንያት አላህ ካለ አንተ በዓል ከአላህ ተዋውቀሃል ማለት ነው። አላህን ብቸኛ አድርገህ አምልከኸዋል። በአላህ ላይ አላጋራህም። የነቢዩ ሱና ተከትለሃል። የአላህን ትእዛዝ በነቢያችን መንገድ ፈጽመሃል። አንተ ጀግና ነህ ማለት ነው። በቃ አንተ ጀግና ነህ፣ ትክክለኛ ባሪያ አላህ ባዘዘው መንገድ ላይ ተገኝተሃል። ስለዚህ አላህን ያ ረቢ ስትለው አላህ ወዲያውኑ ለዛ ለጉዳይ ለጭንቀትህ አላህ ይገላግልሃል ማለት ነው። ስለዚህ ይሄ ነው እንትኑ። فإذا وقع في شدة فإن الله ينجيه منها። ይሄ ነው ሰውየው በጭንቀት ሲወድቅ ከዛ ጭንቀት አላህ ይገላግለዋል ማለት ነው። ጭንቀት የሚባለው ብዙ ነው፣ ተዘርዝሮ አያልቅም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በዚህ መልኩ በሰላሙ ጊዜ መተዋወቅ በጣም ያስፈልጋል ማለት ነው። قال الله تعالى ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህ ሱብሓነሁ ወተዓላ አላህን የሚፈራ ሰው፣ ጠንቃቃ ሰው፣ አላህን ፈርቶ ቅድም እንዳልነው ግዴታዎችን የሚጠብቅ ከሐራሙ የሚርቅ የሆነ ሰው አላህ ሱብሓነሁ ወተዓላ መውጫ መንገድን ያበጅለታል። ካለበት መከራ፣ ድህነትም ከሆነ፣ በሽታም ከሆነ፣ ልጅ ማጣትም ከሆነ፣ ሌላም ነገር ከሆነ ካለበት ጭንቀት አላህ መውጫን ያበጅለታል፣ ያወጣዋል ማለት ነው። ያወጣዋል ማለት ነው። ከዛስ ويرزقه من حيث لا يحتسب፣ ካላሰበው መንገድ ካልገመተው አቅጣጫ አላህ ሱብሓነሁ ወተዓላ ርዝቁን ያሰፋለታል ማለት ነው። ርዝቁ ይሰፋል ማለት ነው። እሱ የሚያስበው ወይ ሱቁን ነው የሚያስበው ወይ ደሞዙን ነው የሚያስበው። እሱ ካላሰበው አቅጣጫ ርዝቁን አላህ ሱብሓነሁ ወተዓላ ያሰፋለታል ማለት ነው። እሱ አላህን የሚፈራ፣ አላህን መፍራት ማለት እንዴት ብዬ ልንገራቸው? አላህን መፍራት አላህን ፈርተህ በአላህ ያለማጋራት፣ አላህን ፈርተህ የነቢዩን ሱና መጠበቅ፣ አላህን ፈርተህ ከሽርክ መራቅ፣ አላህን ፈርተህ ሱናን ማክበር፣ ቢድዓን ያለመስራት፣ አላህን ፈርተህ ግዴታዎችን መጠበቅ፣ አላህን ፈርተህ ሐራሙን መራቅ። አላህን መፍራት የሚባለው ቃሉ ብዙ ነው፣ እንትኑ ማለት ነው፣ ትርጉም ብዙ ነው። አላህን ይፈራል የሚባለው ጠንቃቃ ሰው ማለት ነው። በቃ በቀን አምስት ጊዜ መስገድ ግዴታ አይደለ? አምስት ጊዜውን ጠብቆ የሚሰግድ አላህን ፈርቶ ማለት ነው። ዘካ አይደለም፣ ዘካ አላህን ፈርቶ የሚያወጣ፣ ሐጅም ደግሞ ከሆነ ሐጅ በሱ ላይ ዋጅብ ከሆነበት ሐጁን አላህን ፈርቶ ሐጅ የሚያደርግ፣ አይ ነገ ነገ አደርጋለሁ ለመጣ መታ እያለ ማይዘናጋ ማለት ነው። አላህ መፍራት የሚባለው ለብዙ መልካም ስራዎች ይጋብዘናል ማለት ነው። አላህን የሚፈራ ሰው መልካም ስራዎች አያመልጡትም ማለት ነው። አላህን የሚፈራ ሰው ወደ መልካም ስራ ይጠጋል። أن يونس عليه السلام لما دعا في بطن الحوت قالت الملائكة፣ ነቢዩላህ ዩኑስ ዓለይሂ ሰላም ታሪኩን ታውቁታላችሁ። ያለ አላህ ፍቃድ ኮብልለው ወይም ስደት ሄደው አላህ ሳይፈቅድላቸው በአሳ ሆድ እንዲገቡ አላህ አድርጓቸው ነበረ። ግን ዱዓ አደረጉ ዩኑስ ማለት ነው። ዱዓ ሲያደርጉ አላህ ዝም አላቸው። ከዛ መላኢካዎች ምን አሉ? መላኢካዎች ምን አሉ? قالت الملائكة يا رب هذا صوت معروف አሉ። ይሄ የሚታወቅ ድምፅ ነው፣ ሁልጊዜ ከእኛ ዘንድ የሚያልፍ ነው። አንተን ሲለምንህ ሲያመልክህ ምናምን የሚያልፍ ድምፅ ነው ይሄ ድምፅ። ስለዚህ من بلاد غريبة ከሩቅ አገር የሚመጣ ድምፅ ነው። فقال عز وجل أما تعرفون ذلك ይህን ሰው ታውቁታላችሁ አላቸው ለመላኢካዎቹ። ይህን ሰው ታውቁታላችሁ ስላቸው ጊዜ قالوا ومن هو አሉት። እሱ ማን ነው ሲሉት ጊዜ قال عبدي يونس አለ አላህ ሱብሓነሁ ወተዓላ። ይሄ እኮ ባሪያ ዩኑስ ነው አለ። ከዛ እነሱ ምን አሉ? الذي لم يزل يرفع له عمل متقبل ودعوة مستجاب። ይህ ሰው ስራ ሁሉ አላህ አንተ።